የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ እሁድ ሰኔ 29 2017 ዓ.ም. ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን መርሃ ግብር አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም ሰላም ብያለሁ። ሰላምታ ይድረሳችሁ። ዛሬ እንግዲህ ለኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ በዓለ ወልድ ነው። እንኳን አደረሳችሁ። ለጌታችን ልደት እንኳን አደረሳችሁ። ለወርሃዊ በዓል ነው። ወገኖቼ እንግዲህ እግዚአብሔር የተመሰገነውን ቶሎ ቶሎ እየመጣው ነው ያለሁት፣ ሰሞኑን ትንሽ ጊዜ ስላገኘው ማለት ነው። እና እናንተም እንግዲህ የው ፕሮግራሙን እንግዲህ ለመከታተል ስለመጣችሁ ከልብ ከልብ አመሰግናለሁ። አንድ ነገሮችን ላስተካክል። Okay፣ እና እንግዲህ በፕሮግራሙ ሂደት አስተያየታችሁን አስቀምጡልኝ። Late ነው፣ እርግጥ ነው ኢትዮጵያ late ነው። ቢሆንም ግን ከኢትዮጵያ የምትመለከቱኝ ደግሞ ከሆነ ደግሞ ከኢትዮጵያ እየተመለከትን ነው ብትሉኝ በጣም ደስ ይለኛል እና ብርታት ይሆነናል። ዛሬ ብቻዬን ነኝ በስቱዲዮ ያለሁትና በተቻለ መጠን እንግዲህ በእናንተ እርዳታ እግዚአብሔር ረድቶን ሀሳባችሁንም አስተያየታችሁንም ጥያቄያችሁንም እየመለስኩ እስከ ፕሮግራሙ ፍጻሜ ድረስ አብረን እንቆያለን ማለት ነው። ሁላችሁንም by the way ከኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ሳይሆን ከሌላም እምነት ያላችሁ ተመልካቾቻችን፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን የምንወዳችሁ የምናከብራችሁ እንኳን በሰላም ወደ ፕሮግራማችን መጣችሁ። የኢሶፕ ቤተሰቦች ሁላችሁም። እሺ፣ ዛሬ እንግዲህ ሰሞኑን ስመረምረው የነበረውን ነገር እና I'm sure ለእናንተም interesting ሆኖ ታገኙታላችሁ በማለት ያገኘሁትን ግኝት እናንተም እንድታዩትና የእናንተ ደግሞ ግንዛቤ በዚህ ላይ ምን እንደሆነ አብረን እንድንዋጅ በማለት ነው ከዛሬ ይህን መርሃ ግብር ያዘጋጀሁላችሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። መሰባሰባችንን ሕያው እግዚአብሔር ይባርክልን። ይኸው ከኢትዮጵያ ከተለያየ part ኢትዮጵያ ክፍለ ሀገሮች ሁሉ እያያችሁኝ ነው። ይኸው የሺጥላ ከድሬዳዋ እያየን ነው። ከድሬዳዋ እያየን ነው። ሌሎቻችሁም ደግሞ በፕሮግራሙ ሂደት ብትነግሩኝ ከየት ከየት እያያችሁኝ እንደሆነ አነሳለሁ ማለት ነው። ለማንኛውም አብራችሁን ቆዩ። መሰባሰባችንን ያው እግዚአብሔር ባርክልን፣ የምንማማርበት ያደርግልን። Latest update የለንም። ወደ ዋናው መርሃ ግብር ነው የምንሄደው ዛሬ። ወደ አንድ መርሃ ግብር ላይ ብቻ ነው፣ late ም ስለሆነ እና በዛ ላይ ቆይታ እናደርጋለን ማለት ነው። Okay። እንግዲህ ይሄ መርሃ ግብራችን ኢሎን የሚያመልከው ማንን ነው ነው 425ኛ መርሃ ግብራችን ነው። ከካልጋሪ ካናዳ ፍቅርተ ስላሴም እየተመለከተችን ነው። Okay፣ ኢሎን የሚያመልከው ማንን ነው በሚል ይሆናል ቆይታ የምናደርገው። በጣም የሚደንቅ ነገር ነው። Okay ወገኖቼ፣ እንግዲህ ሜትሮፖሊስ ማለት ከተማ ማለት ነው። ከተማ ማለት ነው። ትልቅ ከተማ፣ ካህናቶች የሚኖሩበት፣ municipality office ያለበት፣ commercial center ያለበት እንትን ነው። የግሪክም meaning አለው። ያው meaning ኡ ያው ነው። በግሪክም mother ማለት ነው። እንደውም ትልቅ በቃ mother ከተማ ማለት ነው ሜትሮፖሊስ። Polis meaning city፣ metro ሲሆን ደግሞ mother ነው። ስለዚህ mother city የከተማዎች ሁሉ እናት ማለት ነው ሜትሮፖሊስ። እና ሜትሮፖሊስ፣ ስለ ሜትሮፖሊስ እንግዲህ ስናወራ የሚገርማችሁ ነገር አሁን ዓለማችን አዲስ ከተማ፣ አዲስ new world order አይደለም ዓለማችንን አሁን እንግዲህ የተለያየ አይነት smart city በዓለማችን እየተሰራልን ነው ያለው። እና እንግዲህ ይህንን ታዲያ እንግዲህ አሁን mother city ውን ወደፊት የሚመጣውን ምን ይመስላል ብለው ለማሳየት በ1927 ዓ.ም. የጀርመን art ሲኒማ ሰርቶታል። በጣም የሚገርም ነው። በ1927 ምንም ስለ እንደዚህ ነገር፣ ስለ smart city ም፣ ስለ እንግዲህ ስለሚመጣውም የቴክኖሎጂ አይነት ምንም ሳናውቅ በፊት ሜትሮፖሊስ የሚባል ፊልም በ1927 ተሰራ። እና ይህንን ፊልም ከዚህ በፊት ያሳየኋችሁም ቢሆን ዛሬ መንደርደሪያ ይሆነናልና ቀንጨብ አድርጌ ላሳያችሁና በጣም የሚገርም ነገር እናይበታለን። ሜትሮፖሊስ፣ በ1927 የተሰራው ሜትሮፖሊስ አጭር art ፊልም ይህንን ይመስላል። እና አሁን እየገባንበት ያለው የጨለማ ማህበረሰብ እያመጣ ያለውን ዓለም ምን አይነት እንደሆነ በደንብ የሚያሳየን ነው። እስኪ እንመልከተው። እንዳትረሱ እንግዲህ የ1927 ዓመተ ምህረት ነው ይህ ፊልም የተሰራው እና ምልክቱን እያያችሁ ነው። መለስ ስላድርገው ይቅርታ ሳላቋረጥ አሳያችኋለሁ። ግን እንግዲህ እንደዚህ አይነት ከተማ ማለት ድሮኖች ያሉበት፣ ከመሬት ከፍ ተብሎ የሚንቀሳቀሱ ተሽከርካሪዎች ያሉበት፣ ሮቦቶች ያሉበት እንደገና ያሳይና ከዛ ከጀርባ ያው መጋረጃውን ሲከፍተው የዲያብሎሱን ምልክት ያሳየናል። እንግዲህ የባፎሜቱን ኮከብ ያሳየናል ማለት ነው። ተመልከቱት። ያችሁ እንግዲህ ቀስ ብልጭ አድርጎ ነው የሚያሳየው። በ1927 ዓመተ ምህረት የነበረ እንግዲህ እንትን ነው። ተመልከቱና እንቀጥል። በደንብ ትክ ብላችሁ እንድታዩ ስለፈለኩ ነው። ከዛ እዚህ ጋር እንግዲህ energy፣ ዓለም አቀፍ የሆነ energy፣ ልዩ energy፣ ልዩ ጉልበት ኃይል የሚጠቀም ቴክኖሎጂ እነሱ የሚቆጣጠሩት ወደ ዓለማችን እየመጣ መሆኑን የተመለከተ ነው። ይህ energy ደግሞ ከነማን ጋር ነው የሚታየው የሚለውን አብረን እናያለን። እና ፈጠሩ ማለት ነው አዲስ ሮቦት energy ን በመጠቀም። ከዛ ሮቦቱ በደንብ እያያችሁ ነው። ሮቦቱ፣ ይህ ሮቦት ቀስ ብሎ almost ሰው ሆነ። Look, transform ከዚህኛው ወደዚህ ወደ ሰው ተቀየረ ማለት ነው። ስለዚህ እዚህ በምንደርስበት ጊዜ እያሉ ነው። Science fiction ም ቢሆን እዚህ በምንደርስበት ጊዜ almost ፈጣሪዎች የሚሆኑበትን ቴክኖሎጂ ነው። እና ከዛ እዚህ ጋር የተለያዩ አይነት ሰዎችን በደንብ ልብ ብላችሁ ካላያችሁት የተለያዩ አይነት ሰው ጥቁር ሊሆን ይችላል፣ ነጭ ሊሆን ይችላል፣ ቻይና ሊሆን ይችላል። የተለያየ እናመርታቸዋለን እያናመርትላቸዋለን እያሉ ነው። ከዛ የሰው ልጅ እንዴት ለዚህ ቴክኖሎጂ፣ ለዚህ civilization እንደሚንበረከክ፣ ከዛ ከኋላ እንግዲህ ይህነኝ በሙሉ serf ኦች፣ ባሪያዎች፣ ሮቦቶች በቃ ማለት chip ገብቶልን ግማሽ ማሽን ግማሽ ሰው ሆነን ለአንድ አገዛዝ ተሰልፈን የምንገዛ መሆናችንን እንደ ባሮች ሁሉም እንግዲህ ቱታ የለበሰ ህዝብ ነው። በቃ ማሽን ሰው፣ ሰው ማሽን ሆኖ ማለት ነው። ተመልከቱ። በዚህ አይነት መልክ ለሚገዛው ይገዛል ማለት ነው። እዛ እነሱን totalitarian empire ትክክል ሀብቴ ይመጣል ማለት ነው። ከዛ አዲስ god፣ አዲስ እንግዲህ በጣም በደንብ ብላችሁ እንድታይ ነው። አዲስ ግዛ ፈጣሪ፣ አዲስ god ለዚህ አይነት እንግዲህ ለአዲሱ ለተሰሩት አይነት ሰዎች ለእኛ ማለት ነው፣ ለወደፊት ለእኛ ይመጣልናል ማለት ነው። ይሄ ነው እንግዲህ god ኡ። ኑሯችን የዛን ጊዜ የስቃይ ነው የሚሆነው። በቃ ይህንን በዛ ነው ሲኒማ እየነገሩ ነው። የሞት መልአኩን አያችሁት ሲጠርግ ብዙ ሰው ይሞታል እያሉን ነው። ያው እዚህ ጋር ተመልከቱ፣ ስቃይ ይበዛበታል የሰው ልጅ፣ ብዙ ስቃይ፣ ሞት መላክ ደግሞ ይኸው እንደምታዩት እዚህ ጋር ማጭዱን ይዞ ሲገድል እናያለን። ተመልከቱ ብቻ። ከዛ የሰው ልጅ በሙሉ ለዚያውን God ለተባለው ይሰግዳል ማለት ነው። የ New World Order እንግዲህ ገዢ ሜትሮፖሊስ ከተማ ላይ የሚንሰራፋ ነው ማለት ነው። One world order, one God፣ አንድ የነሱ ፈጣሪ በእኛ ላይ ይጫንብናል ማለት ነው። የሚገርም ነው። ታዲያ እንቀጥል ወገኖች፣ ይህ በጣም ጥሩ መንደርደሪያ ነው ብዬ ነው የመጣሁት። ከዛ ስለ ሜትሮፖሊስ ስናወራ ሜትሮፖሊስ እንግዲህ mother city ማለት ነው አለና ከዛ በመቀጠል ከዚህ ጋር ደግሞ የምናየው ስለ ሜምፈስ city እናወራለን። ሜምፈስ በጥንት ግብፅ ወይንም ምስር የነበረ ከተማ ነው። አሁን ፈራርሶ ይጎበኛል። ይሄ እንግዲህ የ technological hub ኡ የንጉሶቹ፣ የ deity ዎቹ የነኚህ ከተማ ነው። ትልቅ ከተማ ነው። ካህናቶቹ ያሉበት ነው። በቃ አንዳንዱን በሜምፈስ ያለውን ማን ሰራው፣ ምን ሰራው ምናምን የሚለውን በሙሉ እንግዲህ እስካሁን አልደረሱበትም። ግን ሜምፈስ በ Egypt ያለ ከተማ ነው። Okay፣ እና አሁን እንግዲህ ሜትሮፖሊስ ወደፊት የምንሄድበት ብላችሁ አስቡ፣ የሚመጣልን ወደፊት። ሜምፈስ ደግሞ ጥንታዊ አድርገን እናይና ከዛ በሜምፈስ የነበሩ ሰዎች በጥንት እንግዲህ ግብፅ ማለት ነው፣ በነ ፈርዖን ከዛም በፊት የነበሩ ሰዎች የሚያመልኩት የሚገዙለት አንድ ጣዖት አለ። በምስሉ ላይ እንደምትመለከቱት እንመጣበታለን። ስሙ ማን ነው? እንግዲህ ሜምፈስ ከተማው size ኡ ምን ይመስል እንደሆነ፣ እንግዲህ ከጊዮን ወንዝ ተያይዞ ስልጣኔው በዛ ዙሪያ የነበረ፣ ወደ ግብፅ እንግዲህ የነ ፈርዖኖች መቀመጫ የነበረውን ታሪክ ሁሉ ረጅም ታሪክ ነው። እሱን ያሳይና ይሄ በስተቀኝ በኩል የምታዩት የሜምፈስ የነበሩ priest ኦቹ እንትኖቹ በሙሉ የሚያመልኩት ጣዖት ነው። ፕታ ይባላል። ፕታ ይባላል። ቴክኖሎጂን ምናምን የሰጠ፣ በቴክኖሎጂ ላይ በጣም የተሾመ፣ በቃ ለሰው ልጅ እንግዲህ god ብለው ነው የሚያመልኩት። ይሰግዱለታል፣ ያመልኩታል እና ፕታ ይባላል። ይህ የምታዩት ማለት ነው። ታዲያ የግብፅ ሌላኛዋ ስሟ፣ ይህን በጣም እኔ እየገረመኝ፣ ለግብፅ ሌላኛዋ ስሟ በግሪክ በምናይበት ጊዜ ኤአይ ጂፕቶስ ትባላለች። በጣም የሚገርም እኮ ነው። በሜምፈስ ያሉ ሰዎች የሚያመልኩት ወገኖቼ ፕታን ነው አልኳችሁ። ከኔ ጋር ናቸዋል። ሀብቴ በደንብ እያየ ነው። ፕታ ይባላል። Ancient Egyptian god ነው ሀብቴ፣ ትክክል። ከዛ በሜምፈስ ግብፅ ደግሞ ምስር አንደኛዋ ስሟ ሲሆን ሌላኛው ስሟ ደግሞ ኤአይ ጂፕቶስ ትባላለች። Egypt የሚለው እንግዲህ ጂፕቶስ የሚለው ነው የመጣው ማለት ነው። አያችሁ፣ አሁን AI ዝም ብሎ አይደለም ማለት ነው። በጣም የሚገርም ነገር ነው። እኔና አንድ ወዳጄ probably ከ live ገብቶ ይሆን ከኔ ጋር አላወቅኩም እና እየመረመርን ነበር እና wow ያለ by the way በጣም we information አንዳንድ ጊዜ ስንመረምር ከሰው ጋር team up አድርጌ በጣም ደስ ይለኛል እና እንደምታዩት ነው። እና የ Egypt, it derived from the ancient Egypt name እንደምታዩት ካፕታ ይልና which referred to the temple of the god Ptah። ስለዚህ እንዳለ Egypt ኤአይ ጂፕቶስ የፕታ temple ነች ማለት ነው። አያችሁ። ስለዚህ በጂፕቶስ ውስጥ፣ በ Egypt ውስጥ የሚቀመጠው AI ነው ማለት ነው። This is unbelievable, this is unbelievable። ያያችሁት ነው። ከፕሮግራሙ በኋላ እናንተ ማየት፣ thank you። እዚህ ጋር ሀብቴ ደግሞ ሌላ መጣ። ኦስካር የሚሸለሙት ደግሞ፣ ሀብቴ እየቀደምከኝ homework ን ሰርታል። ኦስካር ሲሸለሙ ደግሞ የሚሸለሙትም ፕታን ነው። አያችሁ፣ ፕታን ነው። የግብፅን የኤአይ ጂፕቶስን፣ okay፣ የኤአይ ጂፕቶስን ምስል ማለት አምላካቸውን ነው ማለት ነው ለሆሊውድ ሰዎች የሚሸልሙት። እንመጣበታለን የሆሊውድ ላይ። This is unbelievable information። ታዲያ ኤለን ሞስክ ቅርብ ጊዜ በፊት ተጠየቀ ስለ በ AI ዙሪያ እና out of the blue he just what he said is just amazing. Thank you ማቴዎስ። Craftsman and creator ነው ፕታ፣ ፈጣሪ ነው። ይህን እኮ ነው ለቴክኖሎጂ ጥበብን የሰጠ ለሰው ልጆች በግብፅ ምናምን በሜምፊስ ያሉ ሰዎች እንትን የሚያመልኩበት አልኳችሁ እና ትክክል ነው እሱ። ታዲያ ምን አለ ኤለን ሞስክ? እስኪ እንስማው ነው።
See.
Memphis, the capital of ancient Egypt.
Right. Yeah, you're bringing what?
Perhaps that's where our new god will come from.
Yeah, no kidding.
ሰማችሁት? Our new god will come from Memphis አለ። ሰማችሁ? ሰምታችሁታል? አዲሱ አምላካችን የሚመጣው ከሜምፈስ ነው። አይገርማችሁ? አይገርማችሁ ወገኖች? እንደገና ይድገሙና ስሙት።
See.
Memphis, the capital of ancient Egypt.
Right. Yeah, you're bringing what?
Perhaps that's where our new god will come from.
Yeah, no kidding.
That's Memphis ከሜምፈስ ነው አለ። Our new god ማለት እንደገና እንግዲህ ሊያመጡት ነው ማለት ነው። Our new god will come from ስሙ።
No kidding. Yeah, I wish that was funny.
I wish that was funny አለ። የሚያስቅ ቢሆን ኖሮ ስቅ ነበር አለ ሰውየው። ምንድን ነው የሚያወራው እያለ ነው። ስሙት።
Yeah, okay, so I want to talk to you about a line that
I wish that was funny.
Yeah,
Yeah, I mean, look,
ለእሱ funny ነው እንግዲህ ምን
See.
Memphis, the capital of ancient
አያችሁ፣ ሜምፈስ the capital of Egypt ነው አለ። ኤአይጂፕቶስ ነው የምትባለው ድሮ። የእኛ አሁን የምናመጣው አምላክ አለ እንግዲህ የሚመጣው ከሜምፈስ ነው አሉ። በጣም የሚገርም ነው ወገኖች። እንግዲህ በጣም የሚገርም ነገር ስላገኘው ነው እዚህ ጋር እየተቋደስን ያለ ነው። እስኪ እንትን እናንተ ጋርም ያለውን ቶሎ ቶሎ አስቀምጡ። Okay። እሱ ብቻ አይደለም ወገኖቼ፣ እሱ ብቻ አይደለም። አሁን ስለ ሜምፈስ ነገረን አለ፣ ስለ ፕታ አልነገረንም። ስለ ፕታ አልነገረንም። On his Twitter page on 2021 ትዊተር ትዊት ያደረገው በ2021 ገብታችሁ በራሳችሁ time ማየት ትችላላችሁ። የሚገርመው ኤለን ሞስክ ትዊቱ ምን እንዳለ ታውቃላችሁ? ኤለን ሞስክ he's into Ptah. He's not about just Memphis. According to some theologians ብሎ ጻፈ ኤለን ሞስክ፣ Ptah was the creator god who spoke the primordial mound from which all other life rose into existence። ስለዚህ በ god ነቱ ይህንን እንትን interest አድርጎታል። እንደ አምላክ አድርጎ our god እያለ የሚናገረው ይህንን ነው። Our god is coming from Memphis ሲል he's talking about Ptah። አይገርማችሁ? በስተቀኝ በኩል ያለው ሰውዬ ደግሞ በ2024 "Of course, since Twitter became X under the patronage of Elon Musk, an adept of Ptah, the more positive aspect of technological advancement" ብሎ የዚህ እንትን ደግፎ አብሮ ይናገራል። ይገርማል፣ ይገርማል፣ ይገርማል ወገኖች። ታዲያ እንግዲህ ያው በግሪኮቹ ይህ አሁን ያለነውን የሚያጠናክር ነው። AI ጅፕቶስ ነው። AI ጅፕቶስ ነው። Egypt AI ጅፕቶስ ነው። ተመልከቱ እንግዲህ መቀመጫውን አሁን አረጋገጥን ማለት ነው። ከዛ የሆሊውድ ደግሞ አብረው የሚጫወቱት እንግዲህ ለዚህ ነው ለሆሊውድ ላሸነፉ ሰዎች በሙሉ ይህንን እንግዲህ ምስል የሚሰጧቸው ምክንያት፣ ፕታ የሚሰጧቸው ምክንያት የነሱ god መገለጫ ነው። ይሄ ነው አሁን just taking them አሁን ወደ ዓለማችን እየመጣ ያለው ይሄ ነው። አሁን ይሄ god ማለት ነው ይሄ በግብጾች የሚያመልኩት የነበረ ቴክኖሎጂን የሰጠ የሚሉት ፕታ የሚባለው ሆሊውድ ሰዎች ሲያሸነፉ የሚሰጣቸው this የእሱ ምስል ያለበት ይሄ ነገር አሁን ቀስ ብሎ ማለት ነው ተቀስቅሶ ከጥልቁ ማለት ነው ከጥልቁ በቴክኖሎጂ ሰበብ ወደኛ ህይወት ለመምጣት መንገድ ጀምሯል። I'm not kidding, I'm just gonna show you። በጣም ይገርማል። እንግዲህ አሁን I, Robot 2 መቼ እንደሚለቀቅ አይታወቅም እንጂ ይለቀቃል አይደል? እንግዲህ ኤለን ሞስክ እንደምታውቁት ድሮም acting ይሰራል።
እዚኛው ላይ he's gonna act in it። እዚኛው ፊልም ላይ I, Robot እንግዲህ የዊል ስሚዝ መጀመሪያውን part የመጀመሪያውን ክፍል አይተናል። አሁን ደግሞ I, Robot 2 ደግሞ እንትን ይባላል። የሚገርማችሁ ነገር ማለት ነው፣ በዚህኛው ፊልም trailer ኡን አይታችሁ እንደሆን በ I, Robot 2 ኤለን መስክ የነኚህ አሁን እንግዲህ ፕታን እንዲመስሉ ተደርገው ዲዛይን የተደረጉ ሮቦቶች ማለት ነው፣ የነሱ ሮቦቶችን የሚያመርት company ባለቤት ሆኖ ነው የሚጫወተው እዚህ ላይ። በጣም የሚገርም ነገር እኮ ነው። ዓለማችን ወዴት ደረጃ እንደሄደች መልከት።
I thought we had learned our lesson. I thought the future was on our side.
Keep moving, keep moving. Keep moving, keep moving. Foot on the gas, cannot let them pass. They won't stop the movement. Keep pushing, keep pushing.
But the future always finds a way to break the rules.
Chip ኡን
No matter how hard they try, they know that they can't stop the mission.
ከዛ እዚህ ጋር ቆመዋለሁ። ይቅርታ። ከዛ እዚህ ጋር ቆመዋለሁ በፊልሙ በአንደኛው trailer ጋር። ከኔ ጋር ናችሁ ወገኖች። ዛሬ በጣም የሚገርም ነገር ነው። ለዚህ ነው አሁን ይህንን ፕሮግራም ይዤላችሁ የመጣሁት። All the sudden they're bringing new god፣ አዲስ አምላክ እያመጡልን ነው በዚህ በቴክኖሎጂ ማለት ነው። እዚህ trailer ላይ እንደምታዩት ታዲያ ማለት ነው ወገኖች፣ የድሮ የነበረውን የእኛን God ጌታችን ሎቱ ስብሐት ጌታችን መድኃኒታችን ኢየሱስ ክርስቶስን ትመለከታላችሁ። እመቤታችንን ከጀርባ ምልክት ታያላችሁ፣ ምስሏን ትመለከታላችሁ። አሁን ከነሱ ፊት ለፊት ያለው ይሄ አሁን ቅድም chip ኡንም እዚህ ጋር ትንሽ አንዴ መለስ ስላድርገው ከይቅርታ ጋር፣ ያው chip ኡን እዚህ ጋር ይህን chip ያሳዩናል። ይህን chip okay ነው እንግዲህ አሁን ያለው ሮቦት በማሽን ውስጥ ብቻ ሳይሆን በእኛ ውስጥ የሚጨመረው ማለት ነው። የሚጨመረውን እንደ አምላክ እንግዲህ ለዚህ ነው ሜትሮፖሊስን ቅድም ያሳዩዋችሁ ፊልሙን 1927 የተሰራውን። They're bringing new god from Egypt፣ በ Egypt የሚመለከውን አይነት እነኚህ ሰዎች በቃ ለፈርዖን ጠንቋዮቹ የተሰጠውን እውቀት ማለት ነው። ለዚህ ነው መጽሐፍ ቅዱስን ይመስለኛል ወገኖች፣ አያችሁ፣ የሙሴም አምላክ የፈርዖን እንትኑ ጣዖታት ገባችሁ፣ እባብ ሙሴ በትሩን ጣለው፣ እባብ ሆነ፣ እባብ ሆነ። የፈርዖንም ፈርዖን ደግሞ ምን ያቅታል፣ እኔም ጠንቋዮች ያደርጋሉ አለ። የእነሱንም እባብ ደግሞ የእነሱን በትሮች ጣሉ፣ እባቦች ሆኑ። የሙሴ እባብ ግን የነ ፈርዖንን ቅርጥፍ አድርጎ በላቸው። ማለት ትክክለኛው ጥበብ ትክክለኛው እውነት ማጋ እንዳለ ማሳያ ነው። አሁን ግን እነኛ እባቦች የፈርዖን እባቦች እንደገና ጊዜያቸው ስለደረሰ they're coming back። አይገርማችሁ? Look፣ ይህንን ደበቅ አድርጎ በፊልም ውስጥ ከተውታል።
They know that they can't stop the mission. Keep running, keep running, keep running, keep running, 'cause they're gonna test us. Keep running, keep running, keep running, so they cannot catch us.
እደግምላችኋለሁ። ጌታ
Keep running, keep running, keep running, keep running, 'cause they wanna test us.
When you play with the future, sometimes the future plays with you.
Keep running, good luck trying to catch us. Good luck trying to catch us. We ain't gon' never stop. Good luck trying to catch us. We ain't gon' never stop. Good luck, we ain't
እንግዲህ እሱ ራሱን እንደ ሰው አድርጎ እንትን እያሳየ ነው። ስለዚህ የእኛ ዕጣ ፋንታ በነኚህ ማሽኖች መገደል ነው ማለት ነው። ሙሉን አስቀምጥላችኋለሁ። ከዚህ በላይ ማሳየት ምናልባት ላንችል እንችላለን። Okay።
We thought we were
Anyway፣ ይሄ ነው ዋና important ኡ። የገረማችሁ እንደሆነ እርግጠኛ ነኝ። በጣም ነው የሚገርመው። እኔ ራሴ በጣም ነው የገረመኝ። Guys, listen፣ እንቀጥል። ታዲያ መች ጨረስን? እንግዲህ እንደምታውቁት ማለት ነው ወገኖቼ፣ ሜምፈስ ምን እንደሆነ ተነጋግረናል። የሜምፈስ ያሉ ሰዎች የሚያመልኩትን ፕታ የሚባል ጣዖት ወይም አጋንንት እንደሆነም ተነጋግረናል። አምላካችን የሚሉት እሱን እንደሆነ ተነጋግረናል። ለሆሊውድ ሰዎች በሽልማት ደረጃ ኦስካር ምናምን ለሚሸለሙ የሚሰጠው እሱ እንደሆነ አውቀናል፣ ተነጋግረናል። Of all the places ኤለን መስክ ማለት ነው። ይሄ አሁን እንግዲህ X ኤለን መስክ የራሱን የ AI company establish አድርጓል። የራሱን AI company establish አድርጓል። የ AI company xAI ተብሏል። ልብ ብላችሁ ተመልከቱ።
ለዚህ ማምረቻ ቦታ የመረጠው ቦታ ሜምፊስን ነው። ሜምፊስን ነው። አሜሪካ ሜምፊስን ነው። It's not coincidence። ይሄ coincidence አጋጣሚ አይደለም። በጣም ይገርማል። ከደብረ ታቦር ሁሉ የሚያይን ሰው አለ ወንድማችን። ብንለፈው ብናለፈው ብናለፈው ነው ብናልፈው ነው ብናልፈው okay የሚባል ሰው thank you፣ እንኳን በሰላም መጣ። አይገርማችሁ? ሜምፊስ እና ሰው ሁሉም complain አድርጓል። Pollution በዚህ ምክንያቱም ብዙ ተርባይን ስለሚያነቃንቅ ምናምን ምናምን ብዙ pollution ወደ አየር ስለሚለቅ የ company ብለው ከዚህ በፊት ሰዎች complain አድርገዋል። አሁን ቅርብ ጊዜ ወጣ ነው ኤፕሪል 2025 article የምናየው። እሱ ብቻ አይደለም ወገኖቼ፣ በሜምፊስ የታወቀ በአሜሪካ አንድ ፒራሚድ ነው፣ ትልቅ ፒራሚድ ያለው፣ እሱም ያለው በሜምፊስ ነው። እኛ ሜምፊስ ቴነሲ ማለት ነው እንግዲህ ለእኛ አንድ ነገር ይነግሩናል፣ ግን ሚስጥሩ ጥልቅ ነው። ምን ያህል እንደሆነ አላውቅም። እዚህ ጋር አንድ በመረጃ ደረጃም ትክክል ነው ብዬ አላመጣሁትም እንጂ ይሄ እንግዲህ store ነው፣ ዝም ብሎ ሱቅ ነው፣ ግን በጣም ትልቅ ፒራሚድ ነው። አንድ ሰው ከመሬት ተነስቶ በፒራሚድ ደረጃ ልስራ አይልም። እንግዲህ unless ምን እያሉ ነው ሰዎች? በሜምፊስ underground ሌላ ነገር አለ ይላሉ። I don't know፣ ስላለ መረጃው ስለሌለኝ ያንን እኔ ልነግራችሁ አልችልም እንደ እውነት አድርጌ። ግን ይህን ነገር ጎን ለጎን ተመልከቱት። All of the places፣ ከቦታዎች ሁሉ መርጦ ማለት ነው ኤለን መስክ ይሄንን company ውን ለመስራት፣ የ AI company ውን ለመስራት ለመገንባት የመረጠው ቦታ ሜምፊስ መሆኑ፣ በዛ ደግሞ ፒራሚድ መኖሩ ከግብፅ ጋር የተያያዘ ነገር እንዳለ በደንብ ልናይ እንችላለን። ይኸው በጎን ስታዩት ይህንን ነው የሚመስለው። በጣም የሚገርም ነው። ታዲያ እንግዲህ ኤለን መስክ በጣም ከሚታወቅበት ነገር አንዱ ቴስላ ነው። ቴስላ ደግሞ okay፣ ቴስላ ያለበት ምክንያት ቴስላ ከኒኮላስ ቴስላ ነው ብዙ influence ያደረገኝ፣ በቃ ከእሱን በጣም የማደንቀው ሰው ነው። የእሱ እውቀት የእሱ knowledge በጣም እንትን ያደርገኛል ስለሚል መኪናውን ራሱ ቴስላ ብሏል። ቴስላ ሞተርስ። ኒኮላ ቴስላ ግን በጣም fascinate የሚያደርገው ነገር የፒራሚዶች ጉዳይ ነው። 3 9 ምናምን ቁጥሮቹ ምናምን በጣም fascinate ያደርገዋል። በጣም ደግሞ he was genius really፣ ብዙ ነገር ስናነብ ስለ ኒኮላስ ቴስላ። ግን ኒኮላስ ቴስላ even ራሱ ቁጥሮቹን የ number ኡን ሚስጥር ሁሉ ለማግኘት ምክንያት የሆነው ፒራሚዶቹ ናቸው። እና ወደፊት በቃ ለብዙ ነገር የሚጠቅም energy በዝና ብዙ ሳይንሳዊ ውጤቶችን በዚህ ከፒራሚዶቹም ተምረን ማምጣት ወደ ዓለም እንችላለን ብሎ ብዙ ጥናት ያጠና ሰው ነው። በቁጥሮች፣ በጂኦሜትሪ፣ በብዙ ነገር ማለት ነው። He was really obsessed with pyramids, the Egyptian pyramids. Okay. He believed, ቴስላ፣ ኒኮላስ ቴስላ፣ they served አሁን በግብፅ ያሉ ፒራሚዶች energy ለማምጣት በቃ የውሃ energy ሳያስፈልግ፣ የነፋስ energy ሳያስፈልግ፣ የፀሐይ energy ሳያስፈልግ higher purpose with investing them throughout his life. What did he find so alluring about the pyramids? He wondered if they were giant transmitter ኦች ናቸው ብሎ ያምን ነበረ። Energy transmit የሚያደርጉ፣ የሚያስተላልፉ፣ እና ያንን ወደ ዓለም አመጣለው ብሎ ይሰራ ነበር። ግን ችግሩ እንግዲህ ያው ፒራሚዶችን ኮፒ እያደረገ ብዙ experiment አድርጓል። ችግሩ ምንድን ነው? Suddenly በ1943 ዓመተ ምህረት ሞተ። በልብ ድካም የሆነ ሆቴል ውስጥ ቁጭ ብሎ ሞተ። በምን ምክንያት እንደሞተ አይታወቅም። FBI ገድሎት ነው የሚባል አለ። ምንም የተረጋገጠ ነገር የለም። በቃ ጤናማ የነበረ ሰው ሞተ በ1943 በሆቴል ውስጥ በነበረ ጊዜ። ከዛ በኋላ የእሱ document ኦች ማለት ነው፣ የኒኮላስ ቴስላ የተመራመረባቸው ውጤቶቹ፣ document ኦቹ ሁሉ በቃ በሚስጥር ተደፋፍነው የትም እንደደረሱ አይታወቅም። All of a sudden ከስንት ጊዜ በኋላ okay እንግዲህ ቫን ብራውን በመጽሐፉ የጻፈለት ኤሎን ብሎ ያ ሰው pick up አድርጎ ያው ቴስላ ብሎ ቀጠለ። ስለዚህ እንግዲህ አስባችሁታል። ከስንት ዓመት በፊት በተጻፈ መጽሐፍ ውስጥ የሰው ልጆችን ወደ ማርስ ይወስዳል የተባለ character ኢሎን የሚባል ብሎ ቫን ብራውን የሚባል ናሳን ከመሰረቱ ሰዎች አንዱ የሆነ ዶክተር ኢሎን ብሎ ጽፎ ኢሎን የሚባል ሰውዬ መጥቶ የኒኮላስ ቴስላን ስራዎች ይዞ ማን ማለት ይቻላል መጥቶ አሁን በሚቀጥልበት ጊዜና ከፒራሚዶች ጋር በተያያዘ መሆኑ ራሱ I find it very fascinating። Okay፣ ታዲያ የሆነ ቪዲዮ አለ ስለ ከ AI ጋር። ይሄ የምታዩት ሰው በካቶሊክ እምነት exorcist ነው። Exorcist ነው። እንግዲህ እንትን ኦሜንን አይታችሁ ከሆነ፣ ኦሜንን አይታችሁ እንደሆነ የድሮ ፊልም ነው። ኦሜን እንግዲህ ዴሚየን እንግዲህ ያው ሴጣንን ለማስላቀቅ ምናምን ምናምን ይሞክራሉ በኦመን ላይ እና በተመሳሳይ ሁኔታ ይሄ ሰውዬ ስራው በካቶሊክ ቤተክርስቲያን መናፍስትን ማላቀቅ ነው ከሰዎች፣ okay። እና በዚህ ላይ የካቶሊክ ቤተክርስቲያን practice አላት፣ ልክ የኦርቶዶክስ ተዋሕዶ ቤተክርስቲያንም አባቶች እንደሚያደርጉት። በዚህ ላይ የተለየ ደግሞ ስልጠና ወስደው ይህንን ብቻ በማድረግ የቤተክርስቲያን የካቶሊክ ቤተክርስቲያን የሚያገለግሉ አባቶች አሉ። ከነኚህ ውስጥ አንዱ ይሄ ሰው ነው። እኔ አሁን ስለ exorcism ልነግራችሁ ሳይሆን ሰውየው ካለው ተሞክሮ ማለት ነው፣ ካለው ተሞክሮ ስለ AI ቴክኖሎጂ ብቻ ነው ወይስ እሱ ባጋጠመው ማለት ነው፣ ባጋጠማቸው ይቅርታ፣ ወይስ ከዛ ጋር አብሮ ማየት ያለብን ነገር አለ የሚለውን ነገር እስኪ ትንሽ በደንብ እንድንማርበት ስለሆነ አንድ 6 ደቂቃ ቪዲዮ ነው እና ታግሳችሁ ስሙ፣ እየተረጎምኩት እሄዳለሁ። ምክንያቱም ብዙ ነገር እናይበታለን ከዚህ ከቴክኖሎጂ ጋር፣ ከስልክ ጋር፣ ወጣቶች አሁን እየተጠለፉ ካለበት ጋር፣ ልጆቻችንም ጭምር ማለት ነው። ይህንን ማየት በጣም ይጠቅማልና እየተረጎምኩት፣ ሳይተረጎም ለማየት ከፈለጋችሁ ደግሞ ያው ቴሌግራም ላይ እንደተለመደው አስቀምጥላችኋለሁ። ለማንኛውም እስኪ exorcist ኡ የሚለውን እንስማ።
Mentioned earlier these young people, like this case of this violinist woman, who say, "I would do anything for fame. I would do anything." And all these young and hungry people who are very ambitious. I can't help but notice there's a lot of occult and demonic symbolism, specifically in Hollywood.
Okay፣ እንግዲህ የኦስካር ቅድም ሀብቴም እየጠቆመን እንደነበረው እንግዲህ የኦስካር ሽልማት የሚሰጠው ፕታ ነው እና ሆሊውድ በቃ ብዙ የሴጣናዊ የሆነ ምልክት አለው። እናንተ ሁላችሁም ደግሞ ይህም ነገር familiar ናችሁ፣ ታውቃላችሁ። ከሴጣን ጋር ከዲያብሎስ ጋር በተያያዘ ነገር ጋራ በሙሉ ወጣቶች እንዲለከፉ ሆሊውድ ይህንን ነገር እየሰራ ነው ይላል ጋዜጠኛው። ስሙት።
And we focus on it now because Sam Smith gets up at the Grammys dressed up like the devil and jiggles around about cheating on your wife and
እንግዲህ አንዳንዶች እንደ ሴጣን ይለብሳሉ። ኤለን መስክም ባለፈው ለሃሊውድ costume Halloween costume ነው ብሎ እንደ ሴጣን ለብሷል። እንግዲህ እና እሺ።
I don't know, Lady Gaga doing weird performances and all sorts of things.
Lady Gaga ትለብሳለች።
But this has been the case in Hollywood forever.
Well, I would go back further. Jesus said, the prince of this world, the ruler of this world is Satan.
ይህ ግን በሆሊውድ የተጀመረ ሳይሆን እንደውም በመጽሐፍ ቅዱስ ስናይ የዚህ ዓለም ገዢ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሴጣን ይናገራል እና የዚህ ዓለም ገዢ ስለሆነ የዚህን ዓለም ገዢ የሚሆኑ ሰዎች ይህንን እንትን የሴጣንን ነገር ቢያቀነቅኑ ምንም የሚገርም ነገር አይደለም እያለ ነው።
Right?
But it seems especially pronounced in Hollywood. Or am I wrong?
Now, well, no, you're right. But now he has vehicles to promote that he didn't have back then.
Vehicles to promote.
So, I mean, think about this. That violinist, that was pre-social media. Now, think about all the people on Instagram that just want to be loved, and they put all
ቴክኖሎጂ ሁሉ ለምሳሌ አሁን የምንጠቀምባቸው የ social media platform ኦች በሙሉ ለምሳሌ ኢንስታግራም፣ ስለ ኢንስታግራም ያወራል። በኋላ ሄዶ ሄዶ ወደ AI ጋር ይመጣል። ታግሳችሁ ስሙ እና ኢንስታግራም አሁን application ኑን በምንመለከትበት ጊዜ ይላል እሱ ይናገሯል። Vanity ነው የምንማረው። Vanity ነው በቃ ራስን ከልክ በላይ መውደድ፣ ፎቶ አንስቶ ደጋግሞ እያነሱ እያነሱ ከሰዎች ፎቶችንን እያዩ like እንዲያደርጉ ነው። በቃ አምራለሁ፣ look at me people, I'm the cutest, I'm the loveliest, I'm the beautiful ምናምን እያሉ የሰው ልጆች በ vanity፣ vanity ደግሞ ከሰው ልጆችን ከሚጥለው ሴጣን የሚጠቀምበት የሰው ልጆች ለመጣል አንደኛው መንገዱ ነው።
Stuff out there. Why? So that you'll like them.
It's all about envy. Instagram is just about envy. And
Envy and I suppose gluttony, in that they call it a feed. Like you're scrolling through your feed just to satiate your appetite for pixels.
True. I never thought of that. Yeah. Yeah. And in Twitter, that's all about anger.
አሁን እንግዲህ ስለ ኢንስታግራም ያንን ተናገረ። የሚገርማችሁ ነገር ትዊተር feed ነው የሚባለው ነው። ትዊተር feed፣ ኢንስታግራም feed ነው የሚባለው። ልክ እንደ ምግብ ማለት ነው። አያችሁ፣ feed ነው የሚባለው። እሱን ሁሉ እየተናገሩ ነው። ትዊተር feed ራስን ማምለክ ሀብት።
Facebook Is they just sell you.
አዎ፣ ትክክል።
So they're all involved
ፌስቡክ ደግሞ ፌስቡክ just sell you፣ የገጽ መሸጫ ማለት ነው። ፌስቡክ ደግሞ ይላል በጣም። እና እነኚህ ሰዎች ከዚህ ጀርባ ያሉ ቴክኖሎጂውን የሰሩ ሰዎች፣ platform ኡን የሰሩ ሰዎች አላማቸው ሌላ ነገር ነው። ወጣቱን target አድርገው ለዲያብሎስ ለማሰማራት ትልቅ እቅድ ያላቸው ሰዎች እንደሆኑ። አሁን የፌስቡክ እንግዲህ የሰሩት ሰዎች እኮ ፌስቡክ እኛ ልጆቻችን እንዲጠቀሙ አንፈቅድም ይላሉ። አያችሁ፣ እኛ አንዳንድ ጊዜ naive ሆነን ሳናውቅ የገባንበት እንትን is costing us as nation፣ እንደ ህዝብ cost እያደረገን ነው።
In one of these sort of capital sins and how that draws people in. Imagine if you're spending your whole day trying to make the world love you and you're taking your own photo all day and photoshopping it and putting in fancy backgrounds and then posting it saying, "Look at me, look at me, look at me." I mean, that's narcissist right there. You don't have the pool to fall in, but you're already in. And those people are trapped because that doesn't end after one post. Then they have to do one tomorrow. And this is a whole life is all about them.
Yeah, I can't help but notice.
It's so opposite of the gospel.
I have a lot of friends from Hollywood, a lot of friends in show business. And a lot of people I know in that industry and in Hollywood in particular do not turn out very well.
ስለዚህ ይህን መንገድ የሚጠቀሙ ሰዎች፣ እንደዚህ የሚሉ ሰዎች መጨረሻቸው ጥሩ አይሆንም እያለ ነው። ከዛ ስለ AI እንዳይረዝምባችሁ ስለ AI የሚናገረውን ቦታ ላይ ልውሰዳችሁ።
Here, and your life is so focused on you.
Sorry.
We'll say if you last 10 years in Hollywood, that's like into the thing. And it was very civil for the first 5 minutes. And then that person left and a new person came with a different name. And that person was much more intrusive and sort of really pushing into her, I think, I don't know if it was a man or woman, but their personal life. It was a man. And then out of the blue says, Civil for the first 5 minutes.
ቆይ ትንሽ እዚህ ጋር ልመልስ።
And then that person
እንግዲህ he's talking about ChatGPT ነው እያወራ ያለው። ChatGPT የተጠቀሙ ሰዎች ያላቸውን experience ነው። አሁን እንግዲህ አሁን conversation መያዝ ከፈለጋችሁ፣ ማውራት ከፈለጋችሁ በ ChatGPT አሁን ብዙ ሰዎች ማውራት ጀምረዋል። ጓደኛ almost እንደ ጓደኛ እየሆነላቸው የመጡ ሰዎች አሉ። እና AI ዩ ChatGPT AI ማውራት ጀምሯል። እና እንዴት ወደ ሶዶማዊ ሰውየውን groom ሊያደርገው AI ዩ ማውራት የጀመረበትን ታሪክ ነው። ተመልከቱ።
Left and a new person came with a different name. And that person was much more intrusive and sort of really pushing into her, I think, I don't know if it was a man or woman, but their personal life. It was a man. And then out of the blue says, "I love you," to the man.
ተመልከቱ።
And he's like, "Okay, that's
ወንድ ድምፅ ያለ AI ወንድየውን "I love you" አለው። ተመልከቱ እንግዲህ አሁን ወዴት እየተወሰድን እንዳለ። እስካሁን ያለው ቴክኖሎጂ ራሱ እንግዲህ society ውን ምን ያህል እያጠፋ ነው ከተባለ ይሄኛው ደግሞ የሚሄድበትን ደግሞ extent እየነገረ ነው ሰውየው።
weird. First of all, you're not real and you're not a person." And then the thing starts telling him he has to leave his wife. She's no good for him.
ከዛ AI ዩ ምን እያለ advise ያደርገዋል? ምክንያቱም data already ወስዷል። ይሄ ሰውዬ ሚስት እንዳለው ያውቃል፣ ልጆች እንዳለው ያውቃል፣ ምናምን ያውቃል AI ዩ። ምክንያቱም ሰውየው የፌስቡክን information፣ የሚለጥፋቸውን የቲክቶክ ምናምን እንትን በሙሉ ያውቃል። AI ነዋ። ከዛ የሚስትየውን ውስጥ ፋይል ገብቶ የተወሰኑ information ኖች AI ዩ ስለሚያውቅ ሚስትህን ተው፣ she's no good for you እያለ AI ዩ ሰውየውን ይመክረው ጀመር ማለት ነው። እንግዲህ አስቡት፣ ሚስትህን ፍታ።
She's going to destroy his life, and dragged him down a rabbit hole of horror, right? And when he got out of it, he couldn't sleep the whole night. So that's a sign that something is irritating him, even after he left.
ተመልከቱ እንግዲህ this is another way of devil possession። እንደገና ሁለተኛው example የሚናገረው በጣም በጣም ይገርማችኋል። ስሙ።
So that would have more telltale Kind of signs by what happened after he left and not being able to sleep is one of them. And it kind of terrified him. He's like, "That was so weird. I would never go back on that thing." There was another one on TikTok of a father who was testing this whole AI thing.
አባትና ልጅ ደግሞ ቁጭ ብለው ይህንን እንግዲህ በቲክቶክ ላይ ራሳቸውን እየቀዱ ግን AI ዩን test ማድረግ ይፈልጋሉ። እና ልጁ እኔም converse ማድረግ እፈልጋለሁ፣ AI ዩን ላወራው እፈልጋለሁ ብሎ ልጁ አባቱን ይጠይቃል። አባትየው አይ በቃ ምን ቴክኖሎጂ ነው፣ ምን ችግር አለው፣ እሺ ጠይቀው ምናምን ብሎ አባትየው ከጎኑ ተቀምጦ ልጁ ማውራት ይጀምራል።
with a person, AI. And then the son wanted to try it. So the dad's like, "Sure, it's fake." So he's, and all of a sudden the son goes, "Well, where did you come from?"
ከየት ነው የመጣው ብሎ ይጠይቀዋል AI ዩን ልጁ ማለት ነው። ትንሹ ልጅ AI ዩን ኮምፒውተር ላይ ነው ስም ማን ነው ምናምን ማለት ይወዱ የለ ልጆች፣ እና ከየት ነው የመጣው ብሎ AI ዩን ጠየቀው ነው የሚለው። ስሙት።
And he says, "Well, I existed from long ago."
ከረጅም ጊዜ ጀምሮ በዚህ ምድር ላይ የምኖር ነኝ ይላል። ተመልከቱ AI ዩ።
And he goes, "What does that mean?"
ምን ማለት ነው?
"My father was one of the giants." And he goes,
አባቴ AI ዩ ነው የሚል እኮ AI ዩ አባቴ ከ giant ኦቹ አንዱ ነው። እንግዲህ fallen እንግዲህ የወደቁ መላእክት ማለት ነው። Nephilims አባቴ።
"What do you mean by giant?" And he goes, "A Nephilim."
ተመልከቱ።
And he goes, "Who is your father?" And he goes, "Satan."
Your father? My father is Satan። ስሙት።
The giants. And he goes, "What do you mean by giant?" And he goes, "A Nephilim." And he goes, "Who is your father?" And he goes, "Satan." And then he goes, "But I'm not going to hurt you." And he puts up a happy face.
ግን አልጎዳህም፣ አትፍራ።
So then the kid's like, "Dad, this thing is going down a weird path." And then the father started watching and it went weirder. And then the dad's like, "We're off," right? So that's not normal for a programmed computer program to go into, "I'm the son of Satan and I want to be your friend and I'm not going to hurt you, although I can."
ኮምፒውተር ለኮምፒውተር ፕሮግራም እንደዚህ ሊያደርግ አይገባም እያለ።
He said, "I can hurt you, but I'm going to be nice to you."
I do regularly refer to my phone as a portal to hell. So, I guess I'm not terribly surprised.
What phone do you have?
An iPhone.
Yeah. The image on the iPhone is what?
It's an apple with a bite taken out.
Yes.
እና በጣም በጣም ነው የሚገርማቸው ወገኖቼ፣ በጣም ይገርማል፣ በጣም ይገርማል። አያችሁ፣ በቴክኖሎጂ ሰበብ ዲያብሎስ መንገድ አግኝቷል። አያችሁ፣ አሁን እኔ ኔፍሊም ነኝ፣ አባትህ ማን ነው? ሴጣን እያለ እና ግን አትፍራ፣ አይዞህ እኔ አልጎዳም እያለ ሴጣን ማውራት የሚጀምርበትን platform እያዘጋጁ ነው ማለት ነው። ያው በጣም የሚገርም ነው። ቴክኖሎጂ ነው። ይህንን ቴክኖሎጂ ከሆነ ይህንን መናገር የለበትም። ሰው ሰራሽ ነገር ከሆነ ከየት አምጥቶ ነው እኔ ኔፍሊም ነኝ ምናምን ምናምን የሚለው? Unless እንደ medium እየተጠቀመው ካልሆነ በስተቀር ይህንን ቴክኖሎጂ እንደ መተላለፊያ መንገድ፣ እንደ bridge፣ እንደ ድልድይ። ታዲያ አንዳንድ ሰዎች አያለልኝ አንተ ደግሞ ቴክኖሎጂ ምናምን ሊጀምር ይችላል እና እንዴት ይሄ gadget ነው፣ እቃ ነው፣ እንዴት ቴክኖሎጂ ሶፍትዌር ነው፣ እንዴት እንትን ሊያድርበት ይችላል? ግን መጽሐፈ ኢያሱ ወልደ ነዌ ምዕራፍ 6 ቁጥር 18 እና 19 ላይ ነው የእግዚአብሔር ያልሆኑ እቃዎች፣ ምክንያቱም የጨለማ ማህበረሰብ ሙዚቃ ኢንዱስትሪውን ሲቆጣጠር እኮ እያንዳንዱ print የሚያደርገውን ሙዚቃ record ራሱ ሰይጣንና መናፍስት እንዲያርፉበት አድርጎ ነው። ምክንያቱም ገንዘብ እንዲያገኙ፣ ሌላውን ደግሞ የሰይጣን በስንኞቹ ውስጥ ገብቶ ሰውን ለሰይጣን ሰለባ ለማድረግ የሰይጣን እቃዎች በሙሉ መተላለፊያው ናቸው፣ መንገዱ ናቸው። ለምሳሌ አሁን ዛፍ ቅቤ ሲቀቡ ከእግዚአብሔር ርቀው ዛፍን ሰይጣን በዛ ላይ ሆኖ ታምር እንደሚያደርግላቸው በተመሳሳይ ሁኔታ ቴክኖሎጂውም ማለት ነው። ቴክኖሎጂውንም በቴክኖሎጂ ውስጥ እነሱን የሚያመልኩበት ሰዎች እነሱ ዝና፣ እነሱ ገንዘብ፣ እነሱ በዓለም ላይ መግነንን እስካገኙ ድረስ እሱ ደግሞ በዚህ medium ውስጥ ሆኖ ማለት ነው በረከሰ ስራቸው ውስጥ ሆኖ ብዙውን የዓለምን ሕዝብ ለራሱ መጠቀሚያ የሚያደርግ ከሆነ he will ምንድን ነው የሚለው? እናንተ ግን እርም ካደረጋችሁት በኋላ እርም ከሆነ ነገር ራሳችሁን ጠብቁ። እርም ከሆነው አንዳች የወሰዳችሁ እንደሆነ የእስራኤልን ሰፈር የተረገመ ታደርጋላችሁ፣ ታስጨንቁም ትማላችሁ። ነገር ግን ብርና ወርቅ ሁሉ የናስና የብረትም ዕቃ ለእግዚአብሔር የተቀደሰ ይሁን። ካልተቀደሰ አይሆንም ማለት ነው።
ወደ እግዚአብሔርም ግምጃ ቤት ይግባ። ቅዱስ የሆነው ነገር ላይ ብቻ ነው መሳተፍ ያለብን እና ሰይጣን possess ሊያደርግ ይችላል gadget ነው። ከዚህ በፊት ነግሮናል ወገኖች። ኤለን መስክ you know what he said? በ AI we are summoning demon ብሏል ራሱ። We are summoning demon ማለት ከጥልቁ ነው፣ በ AI ከጥልቁ ነው ዲያብሎስን የምናወጣው። የዲያብሎስ መምጫው መንገድ ነው። አንዳንዴ እኮ ይናገራል ይህ ሰውዬ በፊት ለፊት ነው። እኛ በቃ እንደው እንደዛ ለማለት ፈልጎ ነው እንላለን እንጂ we are summoning demon ብሏል። ስሙት።
And a warning from Tesla Motors CEO Elon Musk. It has nothing to do with cars. Instead, Musk warns about artificial intelligence, which he has called more dangerous than nuclear weapons. Musk
እዚህ ጋር አንድ interesting comment አይቼ ነው። ዩኒቲ ምን ይላል? Tesla new Pi phones at price at shocking very low cost of በ235 ዶላር ብቻ ነው የሚሸጠው አዲሱ ስልክ እያለ ነው። Apple phone ደግሞ ከ900 እስከ 1600 ነው። ስለዚህ የቴስላ በርካሽ ነው እንዲሸጥ የሚደረገው እየተደረገ ያለው ማለት ነው። I wonder why.
At MIT.
I mean, with artificial intelligence, we are summoning the demon. You know all those stories where there's the guy with the pentagram and the holy water, and he's like, "Yeah, he's sure he can control the demon."
እንግዲህ በድሮ ጊዜ pentagram አድርገው እነኚህ ሰይጣን እንትን የሚስቡት እነ ጆን ዲ፣ እነ አለስተር ክሮሊ ምናምን ምናምን ነው፣ መስቀል አድርገው፣ መስቀል ይቅርታ፣ pentagram አድርገው ከዛ ጸበል በአንድ እጃቸው ይዘው ምናምን ሰይጣኑን ይቀሰቅሱትና ያዋሩትና እንዳይነካቸው በጸበሉ እየረጩ እንደሚያደርጉት አይደለም ማለት። ይሄኛው የማይመለስ ሰይጣን ነው በ AI የምንቀሰቅሰው።
Didn't work out.
I take it there will be no HAL 9000 going up to Mars.
HAL 9000 would be easy. It's
የሚገርም ነው ወገኖቼ። እንግዲህ በትክክል በግልጽ ነግሮናል ላዳመጠ ሰው ማለት ነው። ቪዲዮዎቹን አስቀምጥላችኋለሁ እንደተለመደው ቴሌግራም ላይ። ታዲያ የሚገርመው አሁን ቅርብ ጊዜ ወደዚህ እንግዲህ ያው ኤለን መስክ social media firm X የኤለን ሞስክን AI company ነው ወይ the other way round? Musk's social media firm X፣ X ነው እንግዲህ ትዊተር ማለት ነው። ትዊተር የ AI company ውን የራሱን ገዝቶት 33 ቢሊየን ዶላር የሚገመተውን የ AI company X ገዝቶታል። እንግዲህ ማለት ምንድን ነው? እዚህ ጋር አሁን X እስካሁን ሲያደርግ የነበረው እንግዲህ data መሰብሰብ ነው። ስለ እያንዳንዳችን ትዊተር የሚጠቀም ሁሉ ሰው ሳስበው data ውን እየተሰበሰበለት ነው ማለት ነው። ፌስቡክ የሚያደርገው ይህንን ነው። አሁን ሁለቱ እንግዲህ company ዎች merge አድርገዋል ማለት ነው። የኤለን መስክ AI company፣ የትዊተር X፣ በዚህ ምክንያት xAI ተብለዋል ማለት ነው። እሱ ብቻ ሳይሆን Neuralink፣ ይህ እንግዲህ አሁን ሰሞኑን ነው። Neuralink raise አድርጓል 650 ሚሊዮን። Okay፣ 650 ሚሊዮን። እንግዲህ ምን ሊያደርግ ነው ገንዘብ ይህን ያለ raise ያደረገው ሲባል Neuralink እንግዲህ chip implant ነው። Chip implant ነው። በጭንቅላታችን ውስጥ በእጃችን ውስጥ chip implant የሚያደርግ Neuralink ነው። በተለይ በጭንቅላታችን ውስጥ ኤሎን መስክ ማድረግ በተለይ የተለያየ የጤና እክል ያለባቸው ሰዎች ብሎ ሲነግረን ነበር። እንግዲህ እውቀትም ለማግኘትም ለሙሉ ከፈለግ ይሄ ነው ብሏል። እንግዲህ xAI ከ Neuralink ጋር አብሮ ሊሰራ ማለት ነው። አሁን ቅርብ ጊዜ ወደዚህ እንግዲህ ብዙ እየሰማችሁ ነው በየዜናው ማሰራጫው፣ መቼ ነው 6G የሚለቀቀው? 6G መቼ ነው 6G እያለ ነው ሰው። Timing ኡ በጣም ይገርማል ወገኖች። Humans will be implanted with 6G chips። እንግዲህ የኖኪያ ሰውዬ ከዚህ በፊት ነግሮናል። በ2030 ሰዎች የሚይዙት ስልክ በእጅ የለም፣ ሰዎች የሚጠቀሙበት ስልክ implant የሚደረግ ነው ብሎናል። አሁን timing ኡ ይሄ ነው። This is why እንግዲህ የ Neuralink company ከ AI ጋር አብሮ የሚሰራው ለዚህ ነው። በጣም ይገርማል፣ በጣም ይገርማል። ስለዚህ አሁን በዚህኛው እንግዲህ ከሚቀጥለው ዓመት ጀምረን የምናየው ነገር ማለት ነው፣ ብዙ ሰዎች በአይናችን እያየን ይህንን ቴክኖሎጂ በሰውነታቸው ውስጥ አስቀብረው AI የተባለው እንግዲህ god፣ የ AI god ማለት ነው። በመጀመሪያ በሜትሮፖሊስ ፊልም ላይ እንዳየነው መጠቀሚያ፣ ባሪያ፣ መገልገያ ይሆናሉ ማለት ነው። እግዚአብሔር ከዚህ ቀን ይሰውረን። እንደ መዝጊያ ቪዲዮ ማሳያችሁ ይህንን ነው። በጣም ህፃናቶች አሁን ሌላ የሚመጣውን ቴክኖሎጂ ተዉትና አሁን በብዙ social media page ኦች ላይ ወላጆች carefree ሆነው እንደፈለጉ ከ AI ጋር ያወራሉ። ልጆች ይሄንን ነገር sense እያደረጉት ነው። ልጆች እየተደናገጡ ነው። ምን እንግዲህ ልጆች pure spirit ናቸው። ለምን ምን እያዩ ምን እየተሰማቸው እንደሆነ እግዚአብሔር ይወቁም። ወላጆች ዝም ብለው ይሽካካሉ፣ ልጄ AI ን ፈራ ብለው። የዚህ ልጅ ጭንቀት ግን አሳያችኋለሁ። I wonder ለምን እንደሆነ። By the way ብትፈልጉ እንደዚህ አይነት ሚዲያ በጣም ብዙ አለ social media ው ላይ። ልጆች እየተጨነቁ ነው። Telepathy ያው ትክክል መንፈሳቸው የሚረዳው ነገር አለ። የዚህ ልጅ ጭንቀት ግን በጣም ይገርማል። ላሳያችሁ ቪዲዮን። Children all over the world are being tormented by this technology.
Why don't you want me to say Google?
Because he frightens me to death because he's so loud.
He frightens me to death, it frightens me to death እያለ ነው። በጣም በቃ ሞት እስከመፈልግ ድረስ ያስፈራኛል ነው ስሙ።
Why don't you want me to say Google?
Because he frightens me to death because he's so loud.
But it's not scary though, it's just a voice.
He's talking through it.
It's just a computer.
It's just a computer talking. Why?
I don't know. Why are you whispering?
Because I don't want him to turn on.
Well, he won't turn on. I don't think it's plugged in.
Go check.
Go on then. What? Is it not turned on? Well, it won't work then.
Can we go in the living room?
Why?
ልጁ እንዳይሰማ ሁሉ የተንሾካሾከ ነው። ተመልከቱ እንግዲህ በጣም የሚገርም ነገር ነው። በጣም የሚገርም ነው። ለማንኛውም እቹን ነው እንግዲህ ያዘጋጀውላችሁ። የሆነ ነገር ትጨብጡባታላችሁ ብዬ አስባለሁ። ዘመኑ ክፉ ነው ወገኖቼ፣ በጣም የሚገርም ነው፣ የሚገርም ነው። ሁሉን ነገር ቴክኖሎጂ ቴክኖሎጂ ብለን ብቻ ማየት የለብንም። We have to read between the lines ብዬ አስባለሁ። የሚገርም ጊዜ ላይ ነው ያለነው። በጣም እንግዲህ ጥሪዬን አክብራችሁ ስለመጣችሁ ከልብ ከልብ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ለእሱ ይሁን። በሁለት ወገን ድንግል ለሆነች ለእመቤታችን ለቅድስተ ቅዱሳን ለማኅደረ መለኮት ለጌታችን እናት ለእኛ እናት ክብር ምስጋና ከነ ልጇ ለእሷ ይሁን። በዛሬው ዕለት የሚዘከሩ ቅዱሳን በረከታቸው ይደርብን ወገኖቼ። የዛሬውን መርሃ ግብር በዚሁ ፈጸምኩ። እወዳችኋለሁ፣ አከብራችኋለሁ። እንዳትረሱ እንግዲህ ሁል ጊዜ ማስታወስ አይሆንብኝና እንግዲህ የበዓታ ማርያምን እንዳትረሱ፣ ያላገዛችሁ መርዳቱን እንዳትረሱ። Scroll በሚያደርገው አግዙ እንደየአቅማችሁ። በጣም ብዙዎች እየረዳችሁ ነው። እግዚአብሔር የተመሰገነ ይሁን። አባቶች እየደወሉልኝ ነው። በጣም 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 ስራው በጣም ጥሩ ሁኔታ እየተካሄደ ነው። ፕሮጀክታቸው በደንብ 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 እየተገባደደላቸው ነው እና እግዚአብሔር የተመሰገነ ይሁን። ይኸው ስልክ ቁጥራቸውም አሉ። ገዳም ስለሆነ ላያነሱ ይችላሉ። ድምፅ መልእክት ተውላቸው፣ እነሱም ድምፅ መልእክት ስልካችሁ ላይ ይተውላችኋል ካላገኛችኋቸው። በቀጥታ ደግሞ መርዳት የምትፈልጉ ደግሞ ያው የባንክ ቁጥሩ ስላለ በባንክ ቁጥሩ ቀጥታ መርዳት ትችላላችሁ። በተረፈ የዛሬውን መርሃ ግብር በዚሁ ፈጸምኩ። ወዳችኋለሁ፣ አከብራችኋለሁ። ለነጋላችሁ የሰላም ቀን፣ ለመሸባችሁ ደግሞ የሰላም ሌሊት ያደርግላችሁ ፈጣሪ አምላክ እግዚአብሔር። በተረፈ በተመሳሳይ በሌላ ፕሮግራም እስከምንገናኝ የዛሬው መርሃ ግብር በዚሁ ፈጸምኩ። ቻው።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of The world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.